ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም አርዕስተ ዜና። የደቡብ ክልል በጉማይዴ ሰገን ከተማ ማንነትን መሰረት ያደረገ የጅምላ እስር እየተፈጸመ ነው ተባለ። ለትግራይ ሕዝብ የሚላከው እርዳታ ለሕዝቡ ሳይሆን ህወሓት ራሱ ላደራጃቸው መደቦችና ታጣቂዎች እየዋለ መሆኑን የትግራይ ዲሞክራሲያዊ ፓርቲ አስታወቀ። በአዲስ አበባ ትምህርት ቤቶች ኦሮሞኛን በግዳጅ የስራ ቋንቋ ለማድረግ የተጀመረው እንቅስቃሴ ግጭት እየፈጠረ ነው ሲል ባልደራስ ከሰሰ። የሰሜን ኮሪያው መሪ ኪም ጆንግ ኡን እኛ ጋር ግጭት ውስጥ ለመግባት የሚፈልግ ማንኛውም ሀገር እናጠፋለን ሲሉ ዛቱ። የቱርክ ፕሬዝዳንት ኤርዶጋን ታሪክ በደንብ ተማር ሲሉ ፕሬዝዳንት ባይደንን አስጠነቀቁ። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የሚኒልክ ዜና እነሆ ተጀምሯል። ከዜናዎቹ ጋር ቆይታ የማደርገው ማሪ ፈንታው ነኝ። በቅድሚያም የደቡብ ክልል ልዩ ኃይልና የኮንሶ ፖሊሶች ጥምረት በጉማይዴ ሰገን ከተማ ማንነትን መሰረት ያደረገ የጅምላ እስር እየፈጸሙ ነው ተባለ። እስካሁን ከተማውን ለቀው ከወጡት ውጭ የሰገን ደብረ ማርሃዊ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ቄስ ታደለ ደቆንን ጨምሮ እስከ ትላንት ብቻ በቁጥር ከ80 በላይ የሆኑ የከተማው ነዋሪዎች ታስረዋል። የጅምላ እስረኞች መካከል አጥቢ እናቶች ከነ ልጆቻቸው፣ ሽማግሌዎችና ወጣቶችም ይገኙበታል። ከእስር የቀሩት የእስረኞች ቤተሰቦች ለእነዚህ የግፍ ታሳሪዎች ምግብ እንኳ እንዳናስገባ ተከልክለናል ያሉ ሲሆን የዓይን እማኞች እንደገለጹት በጠባቧ እስር ቤት ውስጥ ከፍተኛ የህፃናት ጩኸትና የእናቶች ለቅሶ ይሰማል ተብሏል። ባለፈው የዱጋያ ማርያም ቤተክርስቲያን ተዘርፎ የጋሞ ጎፋ ሀገረ ስብከት ምንም ነገር ባለማለቱ ትላንት የሰገን ገብርኤል ቤተክርስቲያን ለማዘጋት የደብሩን አስተዳዳሪ ከመኖሪያ ቤታቸው ከአራት ቤተሰቦቻቸው ጋር ወስደው አስረዋል። ከትላንት የጀመረው የደቡብ ክልል ልዩ ኃይልና የኮንሶ ፖሊሶች ጥምረት በጉማይዴ ሰገን ከተማ ህዝብ ላይ ማንነትን መሰረት ያደረገ የጅምላ እስር ዛሬም ተጠናክሮ መዋሉ ነው የተገለጸው። በኮንሶ በኩል ወደ ሰገን ከተማ በሚመጡ ታጣቂዎች የጥይት ድምፅ መታወኩ እንደቀጠለ ነው ተብሏል። መንግስት ለአካባቢው ምንም ትኩረት ባለመስጠቱ በየቀኑ የአርሶ አደሮች ሞት እየተለመደ ሆኗል ሲል የዘገበው አሻራ ሚዲያ ነው። ከ2 ሚሊዮን ብር በላይ ግምት ያላቸው የምግብና ምግብ ነክ ያልሆኑ ቁሳቁስ በችግር ምክንያት ለተፈናቀሉ ወገኖች በኮሜዲያን እሸቱ መለሰ አስተባባሪነት ድጋፍ ተደረገ። ኮሜዲያን እሸቱ መለሰ የድጋፍ መነሻ ከአባታችን አቡነ በርናባስ ጥሪ ተደርጎልን ሰቆጣ መጥተን የተፈናቀሉ ወገኖችን ያሉበትን ችግር ካየን በኋላ የአባታችን መልእክት በማስተላለፍ ለሕዝብ ባቀረብነው የድጋፍ ጥሪ መሰረት ነው ብለዋል። ተጨማሪ ያለን ኃይለ ኢየሱስ ዘውዱ።
ይህ ወደ ዋግምራ ያቀናው ድጋፍም ከግለሰቦችና ድርጅቶች የተገኘ ዱቄት፣ ዘይት፣ ብርድ ልብሶች፣ የንጽህና መጠበቂያ ቁሳቁስ፣ አልባሳትና ሌሎችን ጨምሮ መሆኑን ኮሜዲያን እሸቱ አስታውቋል። በአጭር ቀናት ውስጥ ድጋፉ ለተጠቃሚዎች እንዲደርስ የትራንስፖርትና ሌሎች ወጪዎችን ለደገፋቸው ለዋግ ልማት ማህበር ምስጋና አቅርቧል። የዋግ ልማት ማህበር ዋና ዳይሬክተር አቶ አምላኩ አበበ የልማት ማህበሩ በተፈጠረው ችግር ምክንያት በርካታ ድጋፎችን በማሰባሰብና ድጋፍ ለሚያደርጉ ግለሰቦች መረጃ በመስጠት የተፈናቃይ ወገኖችን ችግር ለመቅረፍ ጥረት እያደረገ ያለ የህዝብ ማህበር መሆኑን ገልጸዋል። አቶ አምላኩ አበበ አያይዘውም እንደገለጹት ኮሜዲያን እሸቱ መለሰ በአካባቢያችን ያለውን መሰረታዊ ችግር በተገቢው መንገድ ከተረዱ በኋላ የተፈናቀሉ ወገኖቻችንን ለመርዳት ባደረጉት ጥረት 136 ኩንታል ዱቄት፣ 740 ሊትር ዘይት፣ 200 ብርድ ልብስ፣ 267 የንጽህና መጠበቂያ ቁሳቁስ፣ 40 ኩንታል አልባሳትና ሌሎችን ጨምሮ ያመጡትን ከ2 ሚሊዮን ብር በላይ የሚገመት ድጋፍ ተረክበን ባሉበት ለተጠቃሚዎች አሰራጭተናል ብለዋል። አቶ አምላኩ አበበ የአካባቢያችን መሰረታዊ ችግር በሚዲያ አውጥተው ሚዲያቸውን ተጠቅመው ድጋፍ አሰባስበውና በአካል እዚህ ተገኝተው ድጋፉን ለእናቶችና ህጻናት፣ ለአካል ጉዳተኞችና ለአረጋውያን ባሉበት ማሰራጨት መቻሉ ኮሜዲያን እሸቱ ያከናወነውን ተግባር የህዝብ ወገንተኝነት ያሳየበት ትልቅ ስራ ነው ብለዋል። ድጋፉን ላደረጉ ወገኖች በሙሉ በዋግ ልማት ማህበርና በተፈናቃይ ወገኖች ስም ምስጋና አቅርበዋል። በዓለም ዙሪያ ያላችሁ ወገኖች በክርስቶስ ትንሣኤ የምታምኑና የእምነቱ ተከታይ ለሆናችሁ በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ያሉት ደግሞ የዋግ ህምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ በርናባስ ናቸው። በዓሉ ለእምነት ተከታዮች የነጻነት፣ የሰላም፣ የፍቅርና የደስታ በዓል መሆኑንም ገልጸዋል። የተደረገውን ጥሪ ሰምታችሁ ወገናችሁን ለመደገፍ ያደረጋችሁት ተሳትፎ ርኅራኄና አንድነታችሁን የሚገልጽ በመሆኑ ለሚዲያው አካላትና ድጋፍ ላደረጉ ወገኖች በአንድነት ልትመሰገኑ ይገባልም ብለዋል። አቡነ በርናባስ እንደገለጹት ኮሜዲያን እሸቱ መለሰ በከተማችን ያለውን ችግር አይቶና ተረድቶ በችግር ውስጥ ያለውን ሕዝብ ለማገዝ አቅሙ በፈቀደው መጠን ባደረገው እንቅስቃሴ ምግብ ነክና ሌሎች የንጽህና መጠበቂያ ቁሳቁስን ድጋፍ አሰባስቦ ያመጣቸውን ንብረቶች ተረክበናል፣ ለተረጂዎችም በቀጥታ አሰራጭተናል። በመሆኑም ላደረጋችሁት በጎ ስራ እግዚአብሔር ለሁላችሁም ዋጋችሁን ይክፈላችሁ ብለዋል። መረጃው የዋግ ህምራ ኮሚኒኬሽን ቢሮ ነው።
ለትግራይ ህዝብ የሚላከው እርዳታ ለህዝቡ ሳይሆን ህወሓት ራሱ ላደራጃቸው መደቦችና ታጣቂዎች እየዋለ መሆኑን የትግራይ ዲሞክራሲያዊ ፓርቲ ገለጸ። የትግራይ ዲሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ እንደገለጹት የሰብአዊ እርዳታ ወደ ትግራይ ክልል የሚላክ ቢሆንም ለህዝቡ የሚደርስ እርዳታ የለም። እርዳታው ወደ ትግራይ ክልል ቢገባም ለህዝቡ እየደረሰ አለመሆኑን ይልቁንም ለህወሓት ታጣቂዎች እየተሰጠ መሆኑን ፓርቲያቸው ከተለያዩ ምንጮች እንዳረጋገጠ ተናግረዋል። የትግራይ ህዝብ ሰቆቃ የሚያበቃው ህወሓታዊ አስተሳሰብ ሲጠፋ ብቻ እንደሆነም አመላክተዋል። በህዝብ ስም መነገድ የህወሓት የዛሬ ባህሪው ብቻ ሳይሆን ከ1977 ዓ.ም ጀምሮ ያለው ታሪክ እንደሚያስረዳ የገለጹት አቶ ሙሉ ብርሃን ወደ ትግራይ ክልል የሚገባው የምግብ፣ መድኃኒትና ሌሎች መሰል እርዳታዎች እየዋሉ ያሉት ለትግራይ ህዝብ ሳይሆን ህወሓት ላደራጃቸው መደቦችና ታጣቂዎች ነው ብለዋል። እንደ አቶ ሙሉ ብርሃን ገለጻ የትግራይ ህዝብ በረሃብና በበሽታ እያለቀ ነው። በቅርቡ ወደ አማራ ክልል ቆቦና አላማጣ በርካታ ቁጥር ያላቸው የትግራይ ተወላጆች የገቡ ሲሆን ከተፈናቃዮች አንደበት በስልክና በቦታው በመገኘት ባሰባሰቡት መረጃ ህወሓት ለህዝብ ምንም አይነት እርዳታ እያደረሰ አለመሆኑን ተገንዝበናል ብለዋል። ይልቁንም እድሜያቸው ከ5 ዓመት በላይ የሆኑ ልጆችን ወደ ውትድርና እንዲገቡ እናቶችንና አባቶችን ልጃቸውን አምጡ፣ ገንዘብ አምጡ በማለት እያሰቃየ እንደሆነም ተናግረዋል። በዘጋርዲያን ለማጭበርበሪያነት የዋለው የዋጉምራ ተፈናቃይ እናቶች ምስል በፎቶ ጋዜጠኛ ሐሰት መሆኑ ተጋለጠ። የጌቲ ኢሜጅስ የፎቶ ጋዜጠኛ ጀማል ኮንትስ ሰቆጣ ላይ ያነሳውን ምስል የእንግሊዙ ዘጋርዲያን በትግራይ ክልል የኢትዮጵያ መንግስት በፈጸመው በደል የተጎዱ እናቶች በማስመሰል ዓለም አቀፍ ማህበረሰብ በተሳሳተ መረጃ ማጭበርበሩን አጋልጧል። የጌቲ ኢሜጅስ ጋዜጠኛ ጀማል ኮንትስ ያነሳው ምስል አሸባሪ ህወሓት በአማራ ክልል ዋግኽምራ ከፈጸመው የሽብር ጥቃት ሸሽተው በሰቆጣ መብራት ኃይል ጣቢያ የተጠለሉትን ተፈናቃይ እናቶች መሆኑን በትዊተር ገጹ አስፍሯል። ምስሉን በዚህ ዓመት በፈረንጆች መጋቢት 30 ለዓለም አቀፍ ማህበረሰብ ይፋ እንዳደረገውም አመላክቷል። ነገር ግን ዘጋርዲያን ይህንን ምስል የተጠቀመው በትግራይ ክልል ያለውን ሁኔታ በተሳሳተ መልኩ ለማሳየትና ዓለም አቀፍ ማህበረሰቡን ለማጭበርበር ነው ሲል የፎቶ ጋዜጠኛው አጋልጧል። ዘጋርዲያን የፈጸመውን አሳፋሪ ተግባርም አሜሪካዊቷ ጋዜጠኛ አን ካሪሰን ኮንነዋለች። እንዲያውም ጀማል ኮንትስ ፎቶውን ሲያነሳ አብሬው በሰቆጣ መጠለያ ጣቢያ እንደነበረችም በትዊተር ገጿ ምስክርነቷን ሰጥታለች። ምስሉ በትግራይ ክልል ውስጥ ያሉትን እናቶች ሳይሆን የሚያሳየው አሸባሪ ህወሓት በአማራ ክልል ዋግኽምራ ላይ ከፈጸመው ወረራ ራሳቸውን ለማዳን ሸሽተው በሰቆጣ የሰፈሩትን ተፈናቃይ እናቶች ነው ስትልም እውነቱን በትዊተር ገጿ አስፍራለች። በአዲስ አበባ ከተማ ትምህርት ቤቶች ኦሮሞኛን በግዳጅ የስራ ቋንቋ ለማድረግ የተጀመረው እንቅስቃሴ ግጭት እየፈጠረ ነው ሲል ባልደራስ ፓርቲ ከሰሰ። በአዲስ አበባ ከተማ የተለያዩ መንግስታዊ ትምህርት ቤቶች ከመምህራን፣ ከተማሪዎችና ከወላጆች ፍቃድ ውጭ በግዳጅ የኦሮምኛ ቋንቋን የማስተማሪያ የስራ ቋንቋ ለማድረግ የሚደረጉ እንቅስቃሴዎች ግጭቶች እየፈጠሩ ናቸው ያለው ባልደራስ ፓርቲ ነው። ግጭቱ በተለይም በአዲስ አበባ ዳርቻ በሚገኙ ትምህርት ቤቶች ቀደም ብሎ የተጀመረና እየተባባሰ የመጣ ሲሆን በቅርቡ ደግሞ ወደ መሀል አዲስ አበባ ትምህርት ቤቶችም ተስፋፍቷል ብለዋል። የግጭቱ ምንጭ የኦሮሚያ ክልል ሰንደቅ ዓላማን በአንዳንድ ትምህርት ቤቶች ውስጥ ሰቅለው በማውለብለባቸው እና በሌሎች ትምህርት ቤቶች ደግሞ ለመስቀል ሙከራ በማድረጋቸው ነው። ከኢትዮጵያ ሕዝብ ብሔራዊ መዝሙር ውጭ የአዲስ አበባ ተማሪዎችም ሆኑ መምህራን የማያውቁትን መዝሙር በኦሮምኛ የሚዘምረው እና ለመዘመር የሚደረገው ሙከራም ተቃውሞ እየገጠመው ይገኛል ብለዋል። በቅንጅት የተጀመረው ብዙሃኑን ኦሮሞ የማይወክለውን እንቅስቃሴ ለማሳለጥ ያመች ዘንድ ከአዲስ አበባ በቅርብ ርቀት ከሚገኙ የኦሮሞ መስተዳድር ከተሞች ተማሪዎችን በግዳጅና በጥቅማጥቅም በመደለል ወደ አዲስ አበባ ማምጣት መጀመሩንም ባልደራስ አጋልጧል። አባት ከጥንቃቄ ጉድለት በያዘው ጦር መሳሪያ የ3 ዓመት ሕፃን ልጁን ሕይወት ማጥፋቱን ፖሊስ አስታወቀ። በምዕራብ ኦሞ ዞን የጋቼ ወረዳ ፖሊስ አዛዥ ሳጅን ገዛኸኝ ታመነ እንደገለጹት በወረዳው ቤሩ ቀበሌ ሚያዝያ 16 ቀን 2014 ዓ.ም ከጠዋቱ 1 ሰዓት የቀበሌው ሚሊሻ ማታ ስራ አድሮ የታጠቀው ክላሽ ባርቆበት የ3 ዓመት ልጁን ሊገድላት መቻሉን ገልጸዋል። አዛዡ የወንጀል ድርጊቱን አስመልክተው ግለሰቡ ለ5 ወራት በሚሊሻነት መስራቱን ገልጸው የበዓል ዋዜማ ስራ አምሽቶ እንደነበር ገልጸዋል። ግለሰቡ ማታ በስራ ላይ እያለ ማቀባበሉን በመዘጋት ጠዋት መሳሪያ ውስጥ ያለውን የጥይት ፍሬ ሶስት ያህሉን እያወጣ ባለበት ጣቱ የጠመንጃውን ምላጭ በመንካቱ ከፊት ለፊቱ ስትጫወት የነበረችውን የ3 ዓመት ልጁን በመምታት ሕይወቷ ማለፉንና አባትም ከነመሳሪያው በሕግ ቁጥጥር ውሏል። ምርመራ እየተጣራበት እንደሚገኝም ተናግረዋል። የኢትዮጵያ ሀገራዊ የምክክር ኮሚሽን ስራዎችን በአራት ምዕራፎች ከፋፍሎ እያከናወነ መሆኑን አስታወቀ። ኮሚሽኑ እስካሁን ያከናወናቸውን በቀጣይ ስለሚያከናውናቸው ተግባራት ለሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ ስብሰባዎችና ለምክር ቤቱ ከፍተኛ አመራሮች እያቀረበ ይገኛል። የሀገራዊ የምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ኮሚሽኑ እስካሁን የሰራቸውን ተግባራትና በቀጣይ ስለሚያከናውናቸው ተግባራት ሪፖርት አቅርበዋል። በዚህም አገራዊ ምክክሩ በአራት ምዕራፎች ከፋፍሎ ስራ መጀመሩን ነው የገለጹት። እነዚህም የቅድመ ዝግጅት፣ የዝግጅት፣ የምክክርን ክንውንን ሂደትና የምክክር ውጤቶች መተግበሪያ ምዕራፎች መሆናቸውን ዘርዝረዋል። በእነዚህ ምዕራፎች የተከናወኑትን ወደፊት የሚሰሩትን ስራዎችም አስረድተዋል። በቀረቡት ሪፖርቶች ላይ የምክር ቤቱ ቋሚ ኮሚቴ ሰብሳቢዎችና ከፍተኛ አመራሮች አስተያየትና ቀጣይ አቅጣጫ ይሰጣሉ ተብሎም ይጠበቃል። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ ዜና አልፋለሁ። የሰሜን ኮሪያው መሪ ኪም ጆንግ ኡን ከእኛ ጋር ግጭት ውስጥ ለመግባት የሚፈልግ ማንኛውም ሀገር እናጠፋለን ሲሉ ዛቱ። ኪም ጆንግ ኡን ይህን ያሉት የሰሜን ኮሪያ ጦር ኃይሎች ምስረታ ቀን በተከበረበትና በከፍተኛ ወታደራዊ ትርኢት በታጀበው በዓል ላይ ባደረጉት ንግግር ነው። ማንኛውም ሀገር ሰሜን ኮሪያ ከነካ አጸፋዊ የከፋ እንደሚሆን ያስጠነቀቁት ኪም ጆንግ ኡን ፒዮንግያንግ አሁንም ቢሆን የኒውክሌር ጦር መሳሪያ እድገትን ለማፋጠን ጠንክራ ትሰራለችም ብለዋል። ኪም በማንኛውም ጊዜ ሪፐብሊኩ የጣለባችሁን ኃላፊነት የተሞላበት ተልዕኮና ልዩ መከላከልን ለመፈጸም ዝግጁ መሆን አለባችሁ የሚል መልእክት ለኒውክሌር ኃይል ማስተላለፋቸውም የሰሜን ኮሪያ የዜና አገልግሎት ኤጀንሲ ዘግቧል። የሰሜን ኮሪያ የኒውክሌር ኃይል ተቀዳሚ ተልዕኮ ጦርነትን ማስቆም ቢሆንም ሌሎች ሀገራት የማይፈልጉ ጫናዎች የሚፈጥሩ ከሆነ ግን ተልዕኮው ይህ ብቻ ሳይሆን ይችላል ሲሉም አክለዋል። ኤጀንሲው እንዳስታወቀው የተካሄደው ወታደራዊ ሰልፍ ትርኢት የሰሜን ኮሪያ ትልቁ አህጉር አቋራጭ ባሊስቲክ ሚሳኤል H1 17 ያካተተ ነው። ለመጀመሪያ ጊዜ ባለፈው ወር የተሞከረው ግዙፍ ሚሳኤል በደቡብ ኮሪያ በኩል ትልቅ ቁጣ መቀስቀሱ የሚታወስ ነው። የቱርኩ ፕሬዝዳንት ኤርዶጋን ታሪክን በደንብ ተማር ሲሉ ፕሬዝዳንት ባይደንን አስጠነቀቁ። ፕሬዝዳንት ኤርዶጋን ይህን ያሉት በቱርክ በፕሬዝዳንቱ ቤተ መንግስት የነበረውን ስብሰባ በመሩበት ወቅት ነው። በአርመኒያ ተደርጓል ስለተባለው ውንጀላ በጥቂት ሀገራትና ፓርላመንቶች የሚሰጠው አስተያየት በቱርክ መንግስት ተቀባይነት የለውም ያሉት ፕሬዝዳንቱ፣ ፕሬዝዳንት ባይደን ለ1915 የአርመን ክስተት የሚነግሩን ንግግር በውሸትና በሐሰተኛ መረጃ ላይ የተመሰረተ ነው ብለዋል። ባይደን ታሪክን በደንብ መማር አለበት፣ ይህ ሳያውቅ ቱርክን ለመከራከር በመሞከሩ ግን ይቅር አንለውም ብለዋል። የአርመን ሰዎች የአርመን እና የቱርክ ሕዝብን ለማጋጨት ዓላማ ባደረገው ግብዝ አመለካከት ሲጎዱ ነበር፣ ይጎዳሉም ብለዋል ፕሬዝዳንት ኤርዶጋን። በቱርክና በአርመን መካከል ያለፈ ቁርሾ ከማጋነን ይልቅ ሰላማዊ ግንኙነት በመገንባት አስፈላጊ መሆኑን የገለጹት ኤርዶጋን የቱርክ ላሉት የአርመን ፓትርያርክ መልእክት መላካቸውን የቱርክ ፕሬዝዳንት ቢሮ ኮሚኒኬሽን ክፍል አስታውቋል። በቱርክ የሚገኙ አርመኖች በመጀመሪያ የዓለም ጦርነት የደረሰባቸውን መጥፎ ሁኔታ በቱርክ ተሰባስበውም አስበዋል።
ሩሲያ 40 የጀርመን ዲፕሎማቶችን ለማባረር ያሳለፈችው ውሳኔ አሳማኝ አይደለም ሲሉ የጀርመን ውጭ ጉዳይ ሚኒስትር አሳወቁ። የፕሬዝዳንት ቭላዲሚር ፑቲን መንግስት ውሳኔውን ያሳለፈው ጀርመን በዩክሬን ጦርነት ምክንያት የሩሲያ ዲፕሎማቶችን ለማባረር ላሳለፈችው ወዳጃዊ ያልሆነ እርምጃ መልስ እንደሆነ አስታውቀዋል። ሩሲያ 40 የጀርመን ዲፕሎማቶችን ለማባረር ያሳለፈችው ውሳኔ አሳማኝ አይደለም ሲሉ የጀርመን ውጭ ጉዳይ ሚኒስትር አናሌና ቤርቦክ ወቀሱ። የፕሬዝዳንት ቭላዲሚር ፑቲን መንግስት ውሳኔውን ያሳለፈው ጀርመን በዩክሬን ጦርነት ምክንያት የሩሲያ ዲፕሎማቶችን ለማባረር ላሳለፈችው ወዳጃዊ ያልሆነ እርምጃ መልስ እንደሆነም ታውቋል። የሩሲያ ውጭ ጉዳይ ሚኒስትር በሞስኮ የሚገኙትን የጀርመን አምባሳደር በመጥራት በሩሲያ የሚገኙ የዲፕሎማሲ ተቋማት 40 ተቀጣሪዎች ያላቸው ከለላ መነሳቱን የሚገልጽ ደብዳቤ እንደሰጠም ተገልጿል። በዚህ ወር መጀመሪያ በዩክሬን ጦርነት ሰበብ እንደ ሌሎች የአውሮፓ ሀገራት ሁሉ ጀርመን የሩሲያ ዲፕሎማቶችን ለማባረር መወሰኗም ገልጻለች። የሩሲያ ውጭ ጉዳይ ሚኒስትር የዛሬው እርምጃ ለዚህ የተሰጠ ምላሽ እንደሆነም አስታውቋል። ክቡራትና ክቡራን ተመልካቾቻችን፣ ከሚኒሊክ ቴሌቪዥን የተላለፈላችሁ ዕለታዊ ዜና ይሄንን ይመስል ነበር። ዳግም እስከምንገናኝ ጤና ይስጥልን። ሰላም ጤና ይስጥልን። እንደምን አላችሁ ውድ የሚኒሊክ ቴሌቪዥን ተከታታዮችና ቤተሰቦች። ጣቢያችን ሚኒሊክ ቴሌቪዥን ላለፉት 2 ዓመታት ከፍተኛ የሆነ መዋለ ንዋይ ፈሰስ በማድረግ ዘመናዊ ስቱዲዮና መሳሪያዎችን በመግጠም ልምዱና ችሎታ ያላቸው ጋዜጠኞችን በማሰባሰብ የተመልካቹን ፍላጎት ለማርካት ከማንኛውም ወገንተኝነትና ተጽዕኖ ነፃ በመሆን ልዩ ልዩ ወቅታዊ የሆኑ በተለይም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን ፈልፍሎና ነቅሶ በማውጣት ያልታዩና ያልተሰሙ ክስተቶችን ለብዙሃኑ ሕዝብ ለማድረስ ብዙ ርቀት ተጉዘን እንደነበር የተመልካቾች አስተያየትና ምስክርነት በቂ ማሳያ ነው። ውድ ተመልካቾቻችን፣ እንደምታውቁት ሚኒሊክ ቴሌቪዥን የሚለውን ስያሜ በመያዝ የሰፊው ሕዝብ ልሳን በመሆን ሀገራዊ አንድነትንና ኢትዮጵያዊነትን ይበልጥ ለማጠናከር አማራጭ የሚዲያ አውታር በመሆን በርካታ ተከታዮችንና ተመልካቾችን ማፍራት ችለናል። ጉዟችን ግን ቀላል አልነበረም። ለበርካታ ጊዜ ያውም በተደጋጋሚ የጣቢያችን ስያሜ ጋር በተያያዘ በሚደርስብን ጫና ጣቢያችን ለአራት ጊዜ ተዘግቶብን እንደነበረ የቅርብ ጊዜ ትውስታ ነው። ተስፋ ግን አልቆረጥንም። እስካሁን በጫና ውስጥ ሆነን እውነትን መሰረት አድርገን በሚዛናዊነትና በታማኝነት ስራችንን ለሰፊው ሕዝብ እያደረስን እንገኛለን። ተጨባጭ ከሆኑ መረጃዎች በመነሳት ጣቢያችን በተደጋጋሚ የሚዘጋበት ምክንያት የታላቁ ንጉሠ ነገሥት አጼ ሚኒሊክን ስም ተጠቅመን ሚኒሊክ ቴሌቪዥን በመባሉ መሆኑን የሚያሳዩ ምልክቶችና አስተያየቶች ደርሰውናል። በመሆኑም ያሰብነውን ያህል ውጤት ተኮር ሆነን እየሰራን አይደለንም። ነገር ግን ከጅምሩ እንዲህ አይነት ችግሮች ሊገጥሙን እንደሚችሉ በመረዳትና የስነ ልቦና ዝግጅት ያደረግን በመሆኑ በተፈጠረብን ጫና ከመፍረክረክ ይልቅ ጠንክረን በተሻለ ሁኔታ ብቃት ያላቸውን ባለሙያዎች በመቅጠር አሁንም እየሰራንበት እንገኛለን። ይህ ሁሉ ሲሆን ግን እንደ ማንኛውም የሚዲያ ተቋም የደረሰብንን አፈና ተከትሎ አደባባይ ወጥተን ከደጋፊዎቻችን የገንዘብ እርዳታ አልጠየቅንም። ከራሳችን ማለትም ከየግል ኪሳችን በማውጣት ያሉብንን ወጪዎች ሸፍነን ሳምንቱ ሙሉ እየሰራን እንገኛለን። እኛን በጣም ያሳሰበን ያለው ግን የምናወጣው ወጪ ሳይሆን ብዙ ተደክሞበት የተሰራው ዜና ፕሮግራምና ትንታኔ ወደ እናንተ አድማጭ ተመልካቾች በወቅቱና በተገቢው መንገድ እንዳይደርስ የሚደረግብን አፈና ነው። ውድ ተመልካቾቻችን፣ አሁንም ለአራተኛ ጊዜ ከፍተን እየሰራንበት ያለው የዩቲዩብ ቻናላችን ሚኒሊክ ቴሌቪዥን 2 ለማዘጋት የተለያዩ ጥረቶች እንዳሉ ማሳያዎችን በስፋት እያየን ነው። በመሆኑም ለውድ ተመልካቾቻችን መግለጽ የምንፈልገው እንደ ከዚህ ቀደሙ ያለንን አንድ ቻናል ብቻ ይዘን በመቀመጥ ድንገት ከተዘጋብን ከእናንተ ውድ ተመልካቾቻችን ጋር ሳምንታትን ወይንም ወራትን ሳንገናኝ እንድንቆይ አንፈቅድም፣ አንፈልግም። በመሆኑም ተጨማሪ የዩቲዩብ ቻናል MTV Media and Entertainment የተሰኘ የከፈትን መሆኑን እያሳወቅን ዋናው ቻናላችን ማለትም ሚኒሊክ ቴሌቪዥን 2 የሚለው ቢዘጋብን በዚህኛው ቻናል ዝግጅቶቻችን ማግኘት እንደምትችሉ እያሳወቅን ቻናሉን subscribe በማድረግ አሁኑኑ ቤተሰብ እንድትሆኑ ስንል በአክብሮት እንገልጻለን። በዚህ አጋጣሚ ጥቂት ሰዎች ቢሆኑም እስካሁን ድረስ ከጎናችን ሆነው ድጋፍ ላደረጉልን አካላት በሙሉ ልባዊ ምስጋናችንን ለማቅረብ እንወዳለን። የአዲሱ ወይም ተጨማሪ ቻናላችን ስያሜ MTV Media and Entertainment የሚባል ሲሆን like፣ share ና subscribe በማድረግ በቤተሰብነት አብረን እንድንቀጥል የዘወትር አክብሮታችን ነው። ከቻናላችን ወቅታዊ፣ አስተማሪና አዝናኝ የሆኑ ትኩስ መረጃዎችን በየዕለቱ በማግኘት አብረውን ይጓዙ። የምኒልክ ቴሌቪዥን አስተዳደር።